አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ አርብ ህዳር 10 2014 ዓ.ም በሀገራችን በኢትዮጵያ እየተካሄዱ ስላሉት የረፋድ መረጃዎች የማስደምጣችሁ ይሆናል። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩኝ በዚህ መረጃ ሰዓት ጊዜ ከምታደምጧቸው የተመረጡ ዋና ዋና መረጃዎች መካከል በወረኢሉ፣ በአጣዬ፣ በጭፍራና እንዲሁም በቡርካ ግንባሮች በተካሄደው ውጊያና በበርካታ የሽብር ቡድኑ ተዋጊዎች ሲደመሰሱ ከፍተኛ ቁጥር ያለው ኃይልም መቁሰልና ምርኮኛ መሆኑ ተሰምቷል። በሌላ መረጃ 4 ኪሎ አካባቢ በሚገኘው ጠቅላይ ቤተ ክህነት የንብረት ግምጃ ቤት ውስጥ በርካታ የጦር መሳሪያዎች ተገኝተዋል። በተለይ በአዲስ አበባ ከባድ የሆኑ ቦታዎች እንዲሁም በተደረገው ፍተሻ በርካታ መሳሪያዎች እየተያዙ ነው። በተለይ ስለ አዲስ አበባ በርካታ መረጃዎች እየወጡ ይገኛሉ። አሸባሪው የህወሓት ቡድን ወደ ሸዋሮቢት እየገሰገሰ እንደሆነ መረጃዎች እየወጡ ይገኛሉ። ከዚህ ጋር ተያይዞ እንግዲህ አዲስ አበባ ላይ በቀላሉ ከ80 ሺህ በላይ የህወሓት ተላላኪዎችና እንዲሁም የአሸባሪው የህወሓት ቡድን ወደ አዲስ አበባ ቀረብ ባለው ጊዜ እነዚህ ሽብርተኞች አሁንም አዲስ አበባ መሀል ጦርነት ለማስነሳት ተዘጋጅተው እንዳሉ መረጃዎች እየሰማን ነው። ይህን መረጃ በዝርዝር የማስደምጣችሁናል። ክቡራት አድማጮች በድጋሚ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። በተለይ አሜሪካ ከአዲስ አበባ ዜጎቿን በቶሎ እንዲወጡ እየተጨቃጨቀች ነው። ይሄ ለምን ሆነ የሚሉትን በርካታ ዝርዝር መረጃዎች ይወጡ ይገኛሉ። በተለይ አሜሪካ ዜጎቿን ከአዲስ አበባ ልታስወጣበት የቻለችበት ምክንያት አሸባሪው የህወሓት ቡድን በምን አይነት ርቀት ላይ ለአዲስ አበባ እንዳለና አዲስ አበባ ላይ የተሰራውም ሸፍጥ በሚመለከት ዝርዝር መረጃዎችን የማጋራችሁ ይሆናል። በሌላ በኩል በምዕራብ አርሲ ዞን በኮፈሌ ከተማ በህገ ወጥ መንገድ ሲዘዋወር የነበረ 5 ሚሊዮን ብር መያዙ ተሰምቷል። ይህ በእንዲህ እንዳለ በጅማ ከተማም እንዲሁ በተመሳሳይ ለሽብር ተግባር ሊውል የነበረ 9375 ሲም ካርድን ጨምሮ የተለያዩ ቁሳቁስም ተይዟል። እነዚህንና በርካታ ዝርዝር መረጃዎችን የማስደምጣችሁ ይሆናል። ይህ በእንዲህ እንዳለ በሌላ በኩል ከማጀቴ ወደ መንዝ በሁለት FSR ሲሄድ የነበረው ጁንታ ግድም የሚባል ቦታ ላይ ተራግፎ ወደ ሸዋሮቢት በእግሩ እያቀና መሆኑ ተሰምቷል። አሁንም የመከላከያ ሰራዊት እያፈገፈገ መስመር ላይ ነው የሚጠብቀው። ይህ በእንዲህ እንዳለ አሸባሪ የህወሓት ቡድን ደግሞ የተለያዩ ቦታዎችን በጠቋሚ መሰረት አሁንም ሸዋሮቢትን ለመያዝ አሁንም ግስጋሴውን ቀጥሏል። የመከላከያ ሰራዊት ግን አሁንም በስልታዊ ማፈግፈግ በሚባል ስም ወደፊት ወደ አዲስ አበባ እየሄደ ይገኛል። እነዚህንና ዝርዝር መረጃዎችን የማስደምጣችሁናል። ክቡራት አድማጮች በድጋሚ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ቀዳሚ ወደ ሆነው መረጃ የሳመራም በወረኢሉ፣ ባጣዬ፣ በጭፍራና በቡርካ ግንባሮች በተካሄደው ውጊያዎች በርካታ የሽብር ቡድን ተዋጊዎች ሲደመሰሱ ከፍተኛ ቁጥር ያለው ኃይል ቁስለኛ ምርኮኛ መሆኑ ተሰምቷል። ታላቋ ትግራይን እንመሰርታለን በሚል ትርክትና በአሸባሪው ትህነግ አመራሮች ኢትዮጵያ ጠል ፖለቲካ ተነሳስተው ወደ ሽብር ቡድኑ መቀላቀላቸውን በሰራዊታችን የተማረኩ አባላት ተናግረዋል። እነዚህ የሽብር ቡድኑ አባላት ለወረራ በተንቀሳቀሱባቸውም የአማራና የአፋር አካባቢዎች በርካታ አረመኔያዊ ግፍና በደል መፈጸማቸውንም አምነዋል። የመከላከያ ሰራዊቱና ሌሎች የጸጥታ ኃይሎችን ምት መቋቋም ተስኗቸው የተማረኩ እነዚህ የአሸባሪው አባላትም አጎራባቾቻቸው ያሉትን የአማራና የአፋር ሕዝብን ለማጥፋትም ጥብቅ ትዕዛዝ እንደተሰጣቸውም ተናግረዋል። በተለይ በፌዴራል አየር ኃይል በቅርቡ ጥቃት በተፈጸመባቸው በአግበ፣ ባጉላና በኩሃ እንዲሁም ደግሞ እዳጋ ሐሙስ በተሰኙ ወታደራዊ ማሰልጠኛዎች በተሰጣቸው የአጭር ጊዜ ስልጠና ለግዳጅ መሰማራታቸውን ምርኮኞቹ ገልጸዋል። በከሃዲዎቹ ብርጋዴር ጄኔራል አብርሃ ድንኩል፣ በኮሎኔል ዋልታ መኮንን፣ በኮሎኔል አፈራ አሰፋና እንዲሁም ደግሞ ሌሎችም የሽብርተኛ ወታደራዊ ክንፍ አመራሮች እየታዘዙ እስከ ተንታ ወረኢሉና አጣዬ ሾልከው በመግባትም ህዝቡን በማፈናቀልም ወጣቶችን በአሰቃቂ ሁኔታ በመረሸን ሴቶችን በመድፈር ንብረትን በመዝረፍና በማውደም በርካታ ጸያፊ ተግባራትን መፈጸማቸውን በሰራዊታችን የተማረኩ አባላት አረጋግጠዋል። ወደ ቀጣዩ መረጃ የሰመራም አሸባሪው የህወሓት ቡድን በተለይ በዛሬው ረፋዱ ላይ ሸዋሮቢትን ለመያዝ ከባድ መሳሪያዎችን እየተኮሰና እንዲሁም ከፍተኛ ውጊያ መክፈቱ ተሰምቷል። የሀገር መከላከያ ሰራዊት ደግሞ በተለይ ካላማጣ ጀምሮ ስልታዊ ማፈግፈግ በማለትም አዲስ አበባ ድንበር መድረሱ እየተሰማ ነው። በተለይ የመንግስት ድክመትም አሁንም ባለው እንዝላልነትና እንዲሁም ቆራጥ አመራር ባለመውሰዱ በርካታ ህዝቦች እየተሰቃዩና በርካታ ዋጋ እየተከፈለበት ይገኛል። በተለይ አሸባሪው የህወሓት ቡድን እነዚህን ሲስተሞች በመጠቀም የተለያዩ ቦታዎችን በቆረጣ በመግባት ወደ አዲስ አበባ እንቅስቃሴውን ቀጥሏል። በተለይ እጅግ የሚያስፈራው ደግሞ አዲስ አበባ ላይ በየቦታው በርካታ የጦር መሳሪያዎች እየተያዙ ነው። በዚህም የተነሳ በተለይ በአዲስ አበባ 4 ኪሎ አካባቢ በሚገኘው ጠቅላይ ቤተ ክህነት የንብረት ግምጃ ቤት ውስጥ በህዝብ ጥቆማና እንዲሁም ፖሊስ ባደረገው ብርበራ ከ1800 በላይ ጥይቶች እንደተያዙ ተሰምቷል። ይሁን እንጂ የጸጥታ አካላት ከህዝብ ጋር በመተባበር እያከናወኑ የሚገኙትን ውጤታማ ተግባር ለማጣጣልና ትክክለኛውን መረጃ ከእውነት ሰውረው የራሳቸውን ድብቅ አጀንዳ ለማሳካት የሚንቀሳቀሱ አንዳንድ ኃላፊነት የጎደላቸው ግለሰቦች በማህበራዊ ድረገጽ ላይ ውሸቶችንና ሌሎች ተገቢነት የሌላቸውን ወሬዎችን እያሰራጩ ይገኛሉ። ከዚህ ጋር ተያይዞ በተለይ በዛሬው ዕለትም በአዲስ አበባ በየካ ክፍለ ከተማ የፈረንሳይ አካባቢ ፖሊስ ጣቢያ ባደረገው ፍተሻ በርካታ አደንዛዥ እጽና የአሸባሪውን መልእክት የያዙ በራሪ ወረቀቶች፣ ቲሸርቶችና እንዲሁም የጦር መሳሪያዎች እንዲሁም በርከት ያሉ የጸጥታ ኃይል አልባሳት መያዙ ተገልጿል። በተለይ የአስቸኳይ ጊዜ አዋጁን መሰረት ባደረገ ፍተሻና ብርበራ በተለያዩ በአዲስ አበባ ክፍለ ከተሞች የተለያዩ ውጤቶች እየተመዘገቡ ይገኛሉ። በየካ ክፍለ ከተማ የፈረንሳይ ለጋሲዮን አካባቢ ፖሊስ ጣቢያ በአራቱም ወረዳዎች ውስጥ በ15 ቤቶች ላይ በተደረገ ፍተሻ አንድ ሳጥን ሐሽሽ እንዲሁም ደግሞ ለሽብር ተግባር ተንቀሳቃሽ የሆኑ በራሪ ወረቀቶች፣ የሽብርተኛው የትህነግን ተግባር የሚያስተጋቡ ቲሸርቶች፣ የተለያዩ የጦር መሳሪያዎች፣ የተለያዩ የጸጥታ ኃይሎችና አልባሳትና መድኃኒቶች መያዙን የፈረንሳይ ለጋሲዮን አካባቢ ፖሊስ ጣቢያ ዋና ኃላፊ ኢንስፔክተር ፍቃዱ ጽጌ ገልጸዋል። ይህ በእንዲህ እንዳለ በተለይ በአዲስ አበባ አሁንም በርካታ መሳሪያዎች እየተያዙ ይገኛሉ። ለመሆኑ አዲስ አበባን እንደዚህ ያደረገው ምንድነው ብለን ስንመለከት ደግሞ ለምንድነውስ አሜሪካ ዜጎቿን ከአዲስ አበባ ቶሎ ውጡ ብላ የምትጨቃጨቀው የሚሉትን መረጃዎች በስፋት እንመለከታለን። በተለይም የወያኔ መሪዎች በየግንባሩ እየተሸነፉ ጀሌዎቻቸው እየረገፉ ሳለም እርግጠኛ በመሆን አዲስ አበባ እንገባለን ሲሉ ይደመጣሉ። የዚህ ሁሉ ሚስጥሩ ሌላ ሳይሆን ደግሞ ወያኔ ጦሩን አዲስ አበባና በሌሎች ከተሞች ቀደም ብሎ በማስገባቱ ነው። አዲስ አበባ ውስጥ ለሁሉም ውጊያ የተዘጋጀ በቂ የታጠቀ ኃይልን እንዳለም ይታወቃል። በተለይ የሰሞኑ አሰሳና ፍተሻ ገና ሮቡን እንኳን የነካው አይደለም። በተለይ ከ97 ግንቦት ምርጫ መክሸፍ በኋላ አቶ መለስ ዜናዊ 98 ጥቅምት ላይ የአሜሪካና የአውሮፓ ህብረት ኃላፊዎችን ቢሮ ድረስ ጠርቶም ድርጅት የአዲስ አበባ ውስጥ ከ80 ሺህ በላይ የታጠቁ አባላት ስላሉትም ቅንጅቶች በሚፈጥሩት ትርምስምስ አዲስ አበባ ውስጥ ብጥብጥ ሲነሳ የታጠቁ አባሎች ደግሞ በሚወስዱት እርምጃ ብዙ ሰው ሊያልቅ ስለሚችል ቅንጅቶችን አስታግሱልኝ፣ ለሚፈጠረው ችግር ኃላፊነትን አልወስድም በማለትም በተለይ አዲስ አበባ ላይ በርካታ ባንዳዎችን አዘጋጅቶና ሰልጥኖ እስካሁንም ድረስ እየተጠቀሙበት ይገኛል። በዚህም የተነሳም ዲፕሎማቶቹ መለስ በነገራቸው መሰረት የቅንጅትን እንቅስቃሴ ለማምከን የሄዱበትን ርቀት ዛሬም እየተጠቀሙበት ይገኛሉ። በተለይ በ98 ከ80 ሺህ በላይ የተባለው ዛሬ ደግሞ ከዛ በላይ እጥፍ እንደጨመረም እየተነገረ ይገኛል። ታዲያ ይህን ስለሚያውቁ አሜሪካኖች አዲስ አበባ ላይ የሚዘምተው የወያኔ ጦር ከሩቅ እንደማይመጡ ስለሚያውቁም በተለይ ህዝቦቻቸውን ከአዲስ አበባ እንዲለቁ ተደጋጋሚ እያስጠነቀቁ ይገኛሉ። በተለይም እስካሁን በተሰራው ከተጋለጠው ያልተጋለጠው ይበዛል። መሳሪያም ከተገኘው ያልተገኘውም ይበዛል። በብዙ መቶ የሚቆጠር ዲሽቃ፣ ስናይፐር፣ ብሬን ወዘተ በተደበቀበት አሸልቦም ጊዜ ሲጠብቅ 50 ሽጉጥና ክላሽ ያዝን ብሎ መጯጯህ አይጠቅምም። በተለይ አሁንም መንግስት ቆፍጠን ብሎ ፍተሻውን አጠናክሮ መቀጠልም ይኖርበታል። ወደ ቀጣይ መረጃ ሳመራ በምዕራብ አርሲ ዞን በኮፈሌ ከተማ በህገወጥ መንገድ ሲዘዋወር የነበረ 5 ሚሊዮን ብር መያዙን የወረዳው ፖሊስ አስታውቋል። በተለይ በህገወጥ መንገድ ሲዘዋወር የነበረ ብር የተያዘው ከሻሸመኔ ከተማ ወደ ነስቦት ከተማ ሊተላለፍ ሲል በኦሮሚያ ልዩ ፖሊስና በኮፈሌ ከተማ ፖሊስ ጥምረት መሆኑን ተናግረዋል። በተለይ ከጉዳዩ ጋር በተያያዘ ሁለት ሰዎች በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሆነም አስታውቀዋል። በሌላ መረጃ በኦሮሚያ ክልል ጅማ ከተማ ለሽብር ተግባር ሊውል የነበረ 9375 ሲም ካርድን ጨምሮ የተለያዩ ቁሳቁስ መያዙን የከተማው አስተዳደር ገልጿል። በከተማው አሸባሪዎቹ ሸኔና ህወሓት የሽብር ድርጊት እንዲፈጽሙ ሁኔታዎችን በማመቻቸት ድርጊት የተጠረጠሩ ግለሰቦችን በቁጥጥር ስር እንደዋሉ ገልጸዋል። በተለይ የፖሊስ መምሪያው ኃላፊ ኮማንደር እንደገለጹትም ሲም ካርዶቹ በተጨማሪም አንድ ሽጉጥና አምስት ላፕቶፕ ኮምፒውተር፣ ሐሰተኛ መታወቂያና የሸኔ አርማዎች ከነተጠርጣሪዎች በቁጥጥር ስር መዋላቸውን አስረግጠዋል። በተለይም በቁጥጥር ስር ከዋሉት መካከል አሸባሪዎቹ ሸኔና ህወሓት የሽብር ድርጊት እንዲፈጽሙም ሁኔታዎችን በማመቻቸት ድርጊት ተሳትፎ እንዳደረጉም መጠርጠራቸውን ኮማንደር ገልጸዋል። ይህ በእንዲህ እንዳለ በሌላ በኩል ደግሞ ከማጀቴ ወደ መንዝ በሁለት FSR ሲሄድ የነበረ ጁንታ ግድም የሚባል ቦታ ላይ ተራግፎ ወደ ሸዋሮቢት በእግሩ እያቀና በመሆኑ በተለይም አሁን ከፍተኛ ጦርነት እየተነሳና በተለይ ከባድ መሳሪያዎችን ወደ ሸዋሮቢት እየተኮሰ እንደሆነ ለማወቅ ተችሏል። በአሁኑ ሰዓትም ወራሪው ከግድም ተነስቶ ተሬ የሚባል ቦታ በመድረስም የሸዋሮቢት መንገድ አሳዩን በማለትም ግማሽ ኃይሉም የለን የምትባል ትንሽ ቀበሌ መድረሳቸው ተሰምቷል። የግድም የተሬና የለንና የአካባቢው ሚሊሻ አካባቢውን ለቆ ሸዋሮቢት አስፓልት እንዲጠብቅ መደረጉ ወራሪው ጁንታው በእነዚህ ቀበሌዎች ያለ ጦርነት እንዲያልፍ ተገደደ። አጠቃላይ የመንግስት ቸልተኝነትና እኔ ያውቃለሁ ስትራቴጂክ እስካሁን ድረስ ህዝባችንን ከማስበላት የዘለለ ፋይዳ ሲሰጥ እያየን አይደለም። ይባስ ብሎም የማይጨበጥና የማይሆን ፕሮፓጋንዳ በመንፋት ህዝባችን ዝግጅት ሳያደርግ በወራሪው ኃይል እጅ ውስጥ በመውደቁም ዛሬ ከፍተኛ ችግር ውስጥ ገብቷል። በተለይ ደሴና ኮምቦልቻ መድፈር ማለት ቤተ መንግስትን አሳልፎ እንደ መስጠት ይቆጠራል በሚልም የማይጨበጥ ፕሮፓጋንዳ የታለለው ህዝባችንም ለጊዜ የሚሆን ስንቅና ጥሬ ብር ባለመያዙ ምክንያት ደሴና ኮምቦልቻ ላይ ኑሮ ጣራ ነክቶ ህዝባችን በረሃብ እየረገፈ ይገኛል። አሰቃቂ ክስተቶችንም እየሰማን ነው። ታዲያ ዛሬም መንግስት ይህን አስከትሎ ተመሳሳይ ስህተቶችን እየደገመ ይገኛል። ከአንድ ዓመት በላይ የክተት አዋጅ ያወጀው መንግስት በፍጥነት ጦርነቱን አጠናቆም አገራችንን ወደ መደበኛ የኢኮኖሚ እንቅስቃሴ ይመልሳል ብለን ተስፋ ብናደርግም የዶክተር አብይ መንግስት ግን የሚጨበጥ ስራ ለመስራት ፍላጎት የለውም። የተራዘመ ጦርነት የሀገርን ኢኮኖሚ ያደቃል፣ የህዝባችንን የኑሮ ጣራም ያስነካል። በተለይ የብዙ ህዝቦችንም ህይወት እየቀጠፈ ይገኛል። መንግስት በሁሉም ግንባሮች ገብቶ በተጠናከረ መልኩ ጥቃት ከመፈጸም ይልቅ በየግንባሩ ያለውን ህዝባዊ ኃይል እያሰላቸውና ሞራሉን እያከሸፈው ይገኛል። ምናልባትም የህወሓት የጦር እቅድ አውጥቶ እስከሚያስጀምር የሚጠብቅም ይመስላል። ታዲያ ዛሬም መንግስት ይህን አስከትሎ ተመሳሳይ ስህተቶችን እየደገመ ይገኛል። ከአንድ ዓመት በላይ የክተት አዋጅ ያወጀው መንግስት በፍጥነት ጦርነቱን አጠናቆ አገራችንን ወደ መደበኛ የኢኮኖሚ እንቅስቃሴ ይመልሳል ብለን ተስፋ ብናደርግም የዶክተር አብይ መንግስት ግን የሚጨበጥ ስራ ለመስራት ፍላጎት የለውም። የተራዘመ ጦርነት የሀገርን ኢኮኖሚ ያደቃል፣ የህዝባችንን የኑሮ ጣራም ያስነካል። በተለይ የብዙ ህዝቦችንም ህይወት እየቀጠፈ ይገኛል። መንግስት በሁሉም ግንባሮች ገብቶ በተጠናከረ መልኩ ጥቃት ከመፈጸም ይልቅ በየግንባሩ ያለውን ህዝባዊ ኃይል እያሰላቸውና ሞራሉን እያከሸፈው ይገኛል። ከዚህ በዘለለ ደግሞ ዋና የወራሪ ኃይል መመላለሻ ኮሪደር የሆነውን የጋሸናን ግንባር እንዳትነኩ በሚል በዛ ግንባር ያለውን የመከላከያና ህዝባዊ ሰራዊት አስተኝቶት ይገኛል። በተለይ በጋሸና በኩል ያለው ኃይል ገፍቶ ወራሪ ቡድኑን ስጋት ውስጥ መክተትና ሩጫውን መግታት እየተቻለም የመንግስት ድክመት ግን አሁንም ጦርነቱን በደንብ እያጋተተውና በርካታ ኃይልም እያለቀ ይገኛል። በተለይ የጋሸና ኮሪደር አሁን ጦርነት እያደረጉበት ያለውን ግንባር ሁሉ ሎጂስቲክና የሰው ኃይል የሚያቀርብበት የጁንታው መመላለሻ ቦታ ነው። መንግስት አሁንም ትኩረቱን አድርጎ በተለይ የጋሸናን ኮሪደር ቢሰበርና ከዚያ ያለው ኃይል ገፍቶ ቢመጣ የአሸባሪው የህወሓት ቡድን ምንም አይነት መንቀሳቀሻ ባለመኖሩም አሁንም ከበባ ውስጥ በመግባትና በአጭር ጊዜ መደምሰስ ይቻል ነበር። ወደ ቀጣዩ መረጃ የሳምራም በባቲ ካሳጊታ ግንባር የጠላት ምሽግ በትናንትናው ዕለት የተሰበረ ሲሆንም ዛሬ ልዩ ኦፕሬሽን ተደርጎ ሙሉ በሙሉ ጸድቷል። በባቲ ካሳጊታ ግንባር ያለ የሌለ አቅሙን ሰብስቦ የመጣው የጠላት ኃይል ለወሬ ነጋሪ እንዳይተርፍ ሆኖ ተደምስሷል። በተለይ የጠላት army 4 የተባለው ሰራዊት ከነተደራራቢ ኃይሉ ሳምንት ሙሉ ሲቀጠቀጥ ከርሞም በተለይ በትናንትናው ዕለት ቀኑ ሙሉ በፈጀው ውጊያም በጀግና መከላከያ ሰራዊትና በአናብስቱ የአፋር ልዩ ኃይልና ሚሊሻ አከርካሪው ተሰብሯል። በዚህ አስደናቂ ውጊያዎች ጀግኖቹ ባደረጉት ተጋድሎም ጠላት ሲተማመንባቸው የነበሩትን ሁለት ስትራቴጂካዊ ተራሮች ምሽጎቹን በመስበር ተቆጣጥረውታል። በዚህ ሰሞን ውጊያ ጠላትም ሚሌ ገባለሁ በሚል የሰበሰባቸው በአስር ሺዎች የሚቆጠሩ ታጣቂዎቹና ጄሌዎቹ ተደምስሰውበታል። በመቶዎች የሚቆጠሩ ተማርከዋል። በተለይ በዚህ ሰሞን ውጊያ ጠላት ሚሌ ገባለሁ በሚል የሰበሰባቸው በአስር ሺዎች የሚቆጠሩ ታጣቂዎቹና ጄሌዎቹ ተደምስሰውበታል። በመቶዎች የሚቆጠሩ ተማርከዋል። በሺዎች የሚቆጠሩ የነፍስ ወከፍ መሳሪያዎች፣ በርካታ ስናይፐሮች፣ መትረየሶች ተማርከዋል።
ጠላት በዚህ ግንባር ከደረሰበት ውድመት የዛሬው እጅግ ዘግናኝ መሆኑም ታውቋል። ይህ በእንዲህ እንዳለ በተለይም የጁንታው የፀሐይ መውጫ ትልቁና ዋናው ምሽግ ተሰብሯል። ይህ በእንዲህ እንዳለም አሸባሪው የህወሓት ቡድን አሁንም ግስጋሴውንም ወደፊት እየቀጠለ ይገኛል። በዚህ ላይ ደግሞ መንግስት አሁንም ችልተኝነቱንና እንዝላልነቱን በማስቀጠል ላይ ይገኛል። በዚህም የተነሳም አሸባሪው የህወሓት ቡድን ምንም እንኳ ቢደመሰስም የተራረፈ ጀሌውን ይዞም ወደፊት እየገሰገሰ ይገኛል። ይህ በእንዲህ እንዳለ በተለይ በመንግስት በኩል የሚታየው ድክመት ደግሞ በዚህ ጦርነት ውስጥ ማጥቃትና መጠቃትም በስህተት ቦታ መልቀቅና መያዝ የተወሰደበትንም የበላይነት እየተከታተለ ጊዜ ወስዶ ወደ ኋላ ወጥቶም በተደራጀ መንገድ ማጥቃትና ቦታ ማስለቀቅም ምንም እንኳ ወታደር ባንሆንም እያየኑና እንዲሁም በሚደርሱን መረጃዎች መረዳት ይቻላል። በተለይ በሁለት ተፋላሚዎች ኃይሎች መካከል የሚደረግ ጦርነትም ከትጥቅ በተጨማሪ የቦታ፣ የሰው ኃይልና የአደረጃጀት ጥቅም ፍልሚያውን በተለይ ለማድረግ እጅግ ወሳኝ ነገሮች ናቸው። ወደ መጨረሻው መረጃ ያሳምራም። በዚህ ወቅት ደሴና ኮምቦልቻ አስከፊ ረሃብ እየተከሰተ እንደሆነ እየተሰማ ይገኛል። አሸባሪ የህወሓት ቡድን ደግሞ በወገኖቻችን ረሃብ ላይ እየተሳለቁ ይዘዋል። ወራሪው ኃይሉ ከአሜሪካም የተሰጠውን የእርዳታ ስንዴ ለህዝቡ በውድ ብር እየሸጠም ይገኛል። በተለይም የመረረ ብሔርተኛ ሆኖ እስከ መቀሌ እየገባ ሲረዳ የነበረው የዩኤስዲ ኢትዮጵያ ድርጅትም አማራ ክልል ወሎ ለመግባት ግን አልችልም እያለም ሀገሪቱ የኛ ስለሆነች እናንተም የምንፈርድበት ጊዜ ግን ቅርብ መሆኑ አይቀርም። በተለይም አሸባሪው የህወሓት ቡድን ከደሴ መርሳ ወልዲያ ትራንስፖርት አቅርቦትም እስከ 1200 ብር እያስከፈለም ይነግዳል። በተለይ ህዝቡ ደግሞ ከነገ ዛሬ መንግስት ገፍቶ የደሴና የኮምቦልቻን የመርሳና የወልዲያ ህዝብን ነፃ ያወጣል ተብሎ ቢጠበቅም ልዩነቱ ግን እየሰፋ መጥቷል። የትግራይ ወራሪ ኃይል በደሴና በኮምቦልቻ ከተማ በጉልበት ሱቅ አስከፍቶም እሱ ባወጣው ዋጋ እንዲሸጡ ካደረገ በኋላ ማታ ማታ ብሩን እንደሚቀበልም ተሰምቷል። በተለይ ከደሴ መርሳ ወልዲያ ትራንስፖርት አቅርቦትም እስከ 1200 ብር እያስከፈለም ይነግዳል። ከነገ ዛሬ መንግስት ገፍቶ የደሴና የኮምቦልቻና እንዲሁም የመርሳና የወልዲያን ህዝብን ነፃ ያወጣል ተብሎ ቢጠበቅም ነገር ግን ልዩነቱ እየሰፋ መጥቷል። በዚህም መካከል የህዝባችን ሰቆቃና ስቃይ ጣር ደርሷል። እጅግ ፈታኝ የሆነ ጊዜ ላይ እንገኛለን። መንግስትም የኃይል ሚዛን ሳያንሰው የህዝብ ድጋፍና አለኝታ ሳይለየው የአመራርና የመወሰን አቅም ክፍተት በትልቁ ይታይበታል። የሚገኙት ደግሞ የመከላከያ intelligence ውጤቶችን ገምግሞ አስቸኳይ መፍትሄ በመስጠት ረገድም የጠቅላይ ሚኒስትሩ ቆራጥነት ደግሞ ተዳክሟል። በተለይም ግልጽ የሆነ ለህዝብ የሚመጥን መረጃ የሚሰጥ የመንግስት አካል ባለመኖሩም በዚህም መካከልም የህዝባችን ስቃይ እንደ በረታ ቀጥሏል። በአጠቃላይ መንግስት ይህን ጦርነት በአስቸኳይ በአጭር ጊዜ መቅረፍ ሲገባው አሁንም ጊዜውን በማስረዘም በርካታ ህዝቦች እንዲያልቁና አሁንም ኢትዮጵያ ላይ ረሃብ እንዲከሰት እየተደረገ ይገኛል። ክቡራት አድማጮች ያስኩላችሁ መረጃዎች እነዚህን ይመስላሉ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩ ከዜናው ጋር አብሬያችሁ የቆየሁት ኡመር ደሴ ቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።